ሰላም ጤና ስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከትግራይ ደቡባዊ ምስራቅ ዞን ተወካዮች ጋር በመቀሌ የሰማዕታት ሐውልት አዳራሽ ተወያይተዋል። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን በሚሰጣቸው አገልግሎቶች ላይ የአገልግሎት ክፍያ ታሪፍ ጭማሪ አድርጓል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ የሀገሪቱ ፓርላማ የመተማመኛ ድምፅ እንዲሰጥባቸው የተወሰኑ የፓርላማ አባላት ረቂቅ የውሳኔ ሀሳብ እንዳቀረቡላቸው የሀገሪቱ ዜና ምንጮች ዘግበዋል። በትናንትናው ዕለት በሶማሊያ ዋና ከተማ ሞቃዲሾና በመካከለኛው ሸበሌ በምትገኘው አንዲት ከተማ በደረሰ የቦምብ ፍንዳታ የሰው ሕይወት ማለፍና የመቁሰል አደጋ ደረሰ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከትግራይ ደቡባዊ ምስራቅ ዞን ተወካዮች ጋር በመቀሌ የሰማዕታት ሐውልት አዳራሽ ተወያይተዋል። ፕሬዝዳንት ጌታቸው ረዳ ጊዜያዊ አስተዳደሩ ተልዕኮችን በአግባቡ እንዳይወጣና እንዳይፈጽም ከቅርብና ከሩቅ የሚያጋጥሙትን መሰናክሎች በመመከት በትኩረት ይሰራል ብለዋል። ስም በማጥፋት የሚፈታ የትግራይ ችግር የለም ያሉት ፕሬዝዳንቱ የሕዝብ ሕልውናን ለማረጋገጥ የምንሰራቸው የጋራ ስራዎች በአንድነት መፈጸም አለባቸው ሲሉ አክለዋል። በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ የሚመራው ህወሓት ተብሎ ለሁለት ከተከፈለ በኋላ ዛሬ በፕሬዝዳንት አቶ ጌታቸው መሪነት በመቀሌ የተካሄደው ህዝባዊ ውይይት ከባድ ድባብ ነበረው። በህዝባዊ ውይይቱ ለመሳተፍ በመቀሌ ዙሪያ ከሚገኙ የደቡባዊ ምስራቅ ዞን ወረዳዎች ዶጋ ተንቤን፣ እንደርታ፣ ህንጣሎ ወጀርታና ሳምራ ሳህራታ የተውጣጡ የህዝብ ተወካዮች በአራት አቅጣጫ ወደ መቀሌ ሲገቡ በከተማዋ መግቢያ የፖሊስ ፍተሻ ገጥሟቸው ነበር። በተያያዘ ህወሓት ከዓመታት በብቸኝነት ለፖለቲካዊ ስብሰባዎቹ ሲጠቀምበት የነበረውን የሰማዕታት ሐውልት አዳራሽ ለመግባት የተሰበሰበው ህዝብ የአዳራሹ ቁልፍ በሰዓቱ ባለመከፈቱ ከአዳራሹ ውጪ ፀሐይ ላይ እንዲቆዩ ተገደዋል። ፕሬዝዳንት አቶ ጌታቸው ከተንቤን አዲግራት፣ ማይጨውና መሆኒ ቀጥለው በእንደስላሴ ሽሬ ሊያካሂዱ ያቀዱትን ህዝባዊ ውይይት በአዳራሽ ውስጥ በተፈጠረ አለመደማመጥና ግርግር ተቋርጦ ነበር። በመቀለ ከደቡባዊ ምስራቅ ዞን ተወካዮች ጋር ያካሄዱት ውይይት ተጨማሪ ድጋፍ ያስገኝላቸዋል የተባለ ሲሆን የሚታየው ህዝባዊ መነቃቃት ሀሳብን በነፃ የመግለጽና የመሰብሰብ ዲሞክራሲያዊ መብቶች ያጎለብታል ከሚሉ አስተያየት ሰጪዎች ጎን ለጎን ፕሬዝዳንቱ የሚታይ የሚዳሰስ ነገር ሳይሰሩ በህዝብ ድጋፍ እየሰከሩ ነው የሚሉ አልታጡም። በፕሬዝዳንት አቶ ጌታቸው ረዳ መሪነት ከትግራይ ደቡባዊ ምስራቅ ዞን ተወካዮች በተከናወነው ህዝባዊ ውይይት የጊዜያዊ አስተዳደሩ ከፍተኛ የስራ ኃላፊዎች መገኘታቸው ታውቋል። የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን በሚሰጣቸው አገልግሎቶች ላይ የአገልግሎት ክፍያ ታሪፍ ጭማሪ አድርጓል። ተቋሙ በአንዳንድ አገልግሎቶች ላይ ያደረገው የዋጋ ጭማሪ ከፍ ያለ ነው። የተሽከርካሪ የዋጋ ግምት ማሳወቅ አገልግሎት 500 ብር የነበረው 1000 ብር ገብቷል። የተሽከርካሪ የዋጋ ግምት ለሽያጭ አገልግሎት 2310 ብር የነበረው 4000 ብር፣ የተሽከርካሪ የባለቤትነት ስም ዝውውር አገልግሎት 3000 ብር የነበረው 5000 ብር፣ ለዓመታዊ ምርመራ ተለጣፊ ምልክት ወይም ቦሎ ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው 2500 ብር፣ የተሽከርካሪ ባለቤት ማረጋገጫ ሊብሬ 300 ብር የነበረው 1200 ብር፣ ሊብሬ ሲበላሽ ወይም ሲጠፋ ምትክ የማደሽ ቦታዎች ሲያልቅ መስጠት 3000 ብር የነበረው 3500 ብር፣ መረጃ መስጠት 300 ብር የነበረው 700 ብር፣ አዲስ መረጃ ፍቃድ መስጠት 680 ብር የነበረው 1500 ብር ተደርጓል። ለጠፋ መንጃ ፈቃድ ማፈላለጊያ ለፖሊስ ወይም ለፕሬስ የሚሰጥ መረጃ 100 ብር የነበረው 700 ብር ተደርጓል።
ከ3 ጊዜ በላይ የጽሑፍ ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት 100 ብር የነበረው 300 ብር፣ ከ3 ጊዜ በላይ የትግበራ ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት ከ300 ብር ወደ 600 ብር ጨምሯል። የአሽከርካሪ ብቃት ማረጋገጫ ፈቃድ እድሳት ከ620 ብር ወደ 1000 ብር ገብቷል። ለጠፋ የአሽከርካሪ ብቃት ማረጋገጫ ምትክ መስጠት 620 ብር የነበረው 5000 ብር ገብቷል ተብሏል። የውጭ ዜና። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ የሀገሪቱ ፓርላማ የመተማመኛ ድምፅ እንዲሰጥባቸው የተወሰኑ የፓርላማ አባላት ረቂቅ የውሳኔ ሀሳብ እንዳቀረቡላቸው የሀገሪቱ ዜና ምንጮች ዘግበዋል። የፓርላማ አባላቱ ረቂቅ የውሳኔ ሀሳቡን ለፓርላማው ያቀረቡት ሚኒስትሩ የአመራር ብቃት እንደሌላቸው በመግለጽ ነው። ፈቂ ከፕሬዝዳንት ሐሰን ሙሐመድ ጋር ጠበቅ ያለ ቅርርቦሽ እንዳላቸው ይነገርላቸዋል። ፈቂ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ካልሰረዘች ሶማሊያ የኢትዮጵያን መንግስት በመውጋት ላይ የሚገኙ አማጺ ኃይሎችን ጦር መሳሪያ ልታስታጥቅ እንደምትችል በቅርቡ መናገራቸው አይዘነጋም። በተመሳሳይ በትናንትናው ዕለት በሶማሊያ ዋና ከተማ መቃዲሾና በመካከለኛው ሸበሌ በምትገኝ አንዲት ከተማ በደረሰ የቦምብ ፍንዳታ 6 ሰዎች ሲሞቱ 10 ቆስለዋል። በዋና ከተማው የተፈጸመው ፍንዳታ ከፕሬዝዳንቱ ጽሕፈት ቤት 1 ኪሎ ሜትር ርቀት ላይ በሚገኝ ስፍራ በቆመ መኪና ላይ በተጠመደ ቦምብ የተከሰተ ነው ተብሏል። የኢፌዴሪ ውጭ ጉዳይ ሚኒስቴር በሶማሊያ የደረሰውን የሽብር ጥቃት በማውገዝ መግለጫ ያወጡ ሲሆን ኢትዮጵያም ጸረ ሽብርተኝነትን በመዋጋት ረገድ ከሶማሊያ ሕዝብ ጋር አጋርነቷን ትቀጥላለች ብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።